እስቲ እቺን ሴት ተመልከቷት፣ ሁላችሁም ታውቋታላችሁ። ሀና በአምስት ወንዶች ማለት ነው ከትምህርት ቤት ስትመጣ፣ የ16 ዓመት ልጅ ከትምህርት ቤት ስትመጣ በአምስት ወንዶች አፈራርቀው አግተዋት ደፍረው መጨረሻ ላይ አውጥተው ነው የጣሏት። ከዛ በኋላ ሐኪም ቤት ሄደች። እንደደረሰች ህይወቷ አለፈ። የ2 የ3 ሳምንት አጀንዳ አደረግናት። ከዛስ እሷ አለፈች። እሷን የደፈሩትስ ምንም አልሆኑ። እችኛዋንም ተመልከቱ። ፋጡማ ትባላለች። የ11 ዓመት ልጅ፣ የ11 ዓመት ልጅ፣ እሷም ተደፍራ ተገደለች። ጅጅጋ ከተማ ላይ ማለት ነው። ለፋጡማ ፍትህ ፍትህ ተባለ። 2 ሳምንት፣ 2 ሳምንት። ከዛ በኋላስ ፋጡማ አፈር በላች። የእሷ ገዳይና የእሷ ደፋሪ ምንም አልሆነም። እችኛዋስ አዳናዊት ትባላለች። እች በደንብ ተመልክቷል። የገዛ የእንጀራ አባቷ ከ10 ዓመቷ ጀምሮ እስከ 17 ዓመቷ ድረስ አፈራርቆ ሲደፍራት ነበረ። መጨረሻ ላይ ምንድን ነው ያደረገው? በስለት ወቅቶ ገደላት። ለእሷም 2-3 ሳምንት ምን አለ? ፍትህ ለእሷ፣ ፍትህ ለእሷ። ከዛስ ተውን፣ እሷ አፈር በላች። እሷን ለዚህ ስቃይ የዳረጋት ግለሰብ ግን ምንም አልሆነም። እችኛዋ ሰሎሜ የምትባለው በደንብ ተመልክቷል። ሰሎሜ እንዴት አታናግሪኝም ብሎ ነው አንዱ በጥይት የደፋት። ፍትህ ለሰሎሜ ለሰሎሜ ተባለ እንደተለመደው ለ2 ለ3 ሳምንት። ከዛስ እሷ አፈር በላች፣ እሱ ምንም አልሆነ። ሄቨንን የ2ና የ3 ሳምንት አጀንዳ እንደ ሌሎቹ ካደረግን ነገም ጠብቁ፣ ሌላ ምስኪን ህፃን ልጅ ነገም ጠብቁ። ፍትህ ለሄቨን እስከ መጨረሻው አንፋታም። ሄቨንም የመጀመሪያዋ ፍትህ ያገኘች ሴት ትሆናለች። የሄቨንም ደፋሪ የመጀመሪያው በወንጀሉ የሚገባውን ቅጣት ያገኘ መሆን አለበት። እንደ ከዚህ በፊቱ ዝም ብለን ምንለቅ እንዳይመስላችሁ። ፍትህ ለሄቨን።
ይብቃ የሴት ጥቃት ይብቃ፣ ይብቃት መቻነሳትና
ወደ ቤት ገባች። በመሀል ደግሞ ሽንቴን ብላ ወደ ሽንት ቤት ሄደች ማለት ነው። የተከሳሽና የእኛ ቤት ግቢ አንድ ነው። ሟች ስትዘገይብኝ ስጣራ አቤት አትልም። ከዛ ትንሽ እህቷ ወጣችና እየሮጠች መታ ሮዛ ሮዛ ስትለኝ ወጥቼ ስሄድ ሻወር የምንወስድበት ቤት አለ። ከዛ ወድቃ ምላሷ ወጥቶ ነበረ። እየጮህኩ ይዣት ልወጣ ስል ተዘግቶ የማያውቀው የውጭው በር በውስጥ ተሸጉጧል። አሁን ገብቷችኋል አይደለ? እቺ ህፃን ወድቃ ከነበረችበት አክስቷ አንስታት ወደ ውጭ ልትወጣ ስትል ተዘግቶ የማያውቀው የውጭው በር ከውስጥ በኩል ተዘግቷል ማለት ነው። ብዙ ጊዜ ተዘግቶ አያውቅም። ስለዚህ ማን ዘጋው? ያልተመለሰ ጥያቄ። ምን ሊያደርግስ ከውስጥ ዘጋው? እንደርስበታለን። እሷን መሬት ላይ አስቀምጬ በሩን ከፍቼ ወደ ውጭ ይዣት ወጣው። ተከሳሽ ሶፋው ላይ ተኝቶ ቴሌቪዥን ከፍቶ ተጋድሞ ነበር። ይዣት ወጥቼ ስጮህ ምን ሆነሽ ነው አላለኝም። ከግቢውም አልወጣም። በቃ ቡዳ ነው አሉ ማለት ነው ሰዎች። ስለዚህ ተከሳሽ በዛ ጊዜ እቤት ነበረ፣ ቴሌቪዥን ከፍቶ ተጋድሞ ነበረ። በመሀል
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ please subscribe እንዲሁም like እያደረጋችሁ የደወል ምልክቷንም እየተጫናችሁ በየጊዜው የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ እና እንድታበረታችሁ በአክብሮት ጠይቃለሁኝ። ዛሬ እንግዲህ አንድ የሆነ ነገር ለእናንተ ልነግራችሁ ነው። መቼም የሰሞኑ ጉዳይ ያው እያደር ጉድ ነው የምንሰማው። በህፃን ሄቨን ምክንያት ብዙ ሰዎች እየወጡ ነው፣ ብዙ ልጆች እየወጡ ነው። ነገር ግን እውነት ነው። በዚህ አጋጣሚ የህፃን ሄቨን አክስት ስለ ግድያው የነበራትን የፍርድ ቤቱ ያወጣውን መግለጫ በድምፅ ማሰማችሁ ይሆናል። ሲቀጥል ደግሞ ካሁን በፊት እነማን እነማን ተደፍረው እነማን ህይወታቸው አልፎ እስካሁን ድረስ ዝም እንደተባለ፣ ለአንድ ሳምንት ብቻ ሁይ ሁይ ተብሎ፣ ለአንድ ሳምንት ብቻ ፍትህ ለከሌ ፍትህ ለከሌ ተብሎ ሚዲያ ላይ ተወጣ፣ በዛው ተቋርጦ እየቀረ እነማን ናቸው የሚለውን አሳያችኋለሁ። በመጀመሪያ ግን የህፃን ፌቨን አክስት የተናገረችው ንግግር ፍርድ ቤቱ ያወጣው መግለጫ ነው። እንግዲህ ለማሰማችሁ ይሆናል። ቪዲዮዬን ግን እስከ መጨረሻው እያያችሁ like እንድታደርጉልኝ በአክብሮት እጠይቃለሁ። Please፣ እኔ በዚህ በፍትህ ጉዳይ ስለሆነ ነው የምመጣው። ወደፊት በጥሩ ነገሮች እመጣለሁ።
እና እንደዚህ አይነት ነገሮችን ዝም ሊል አይገባም። አሁንም ፍትህ እስከተባለ ድረስ እስከ መጨረሻው ድረስ ነው ፍትህ መሆን ያለበት፣ እስከዛኛው ድረስ ነው። በቃ ድጋሚ እንደዚህ አይነት ነገር እንዳይፈጸም የመጨረሻ ጊዜ መሆን አለበት ይሄ ፍትህ ማለት ነው። ማቋረጥ የለብንም። በእያንዳንዳችን YouTube channel ም ያለን፣ TikTok channel ም ያለን፣ TikTok account ያለንም በየ account ኣችን በየቻናላችን በቃ ስለ ፍትህ ስለ ሴትነታችን ማስከበር ነው መስራት ያለብን ስራ ማለት ነው። ስለዚህ አሁንም በየ comment ኡ ስር እየሄዳችሁ ፍትህ መጠየቃችሁን አትርሱ። ቪዲዮውን እንትንን ድምፁን ላስገባላችሁ ምን እንደሚሆን ማለት ነው።
ከዛ ትንሽ እህቷ ወጣችና እየሮጠች መታ ሮዛ ሮዛ ስትለኝ ወጥቼ ሲሄድ ሻወር የምንወስድበት ቤት አለ። ከዛ ወድቃ ምላሷ ወጥቶ ነበረ።
አስቡት፣ ምላሷ ወጥቶ።
እየጮህኩ ይዣት ልወጣ ስል ተዘግቶ የማያውቀው የውጭው በር በውስጥ ተሸጉጧል። አሁን ገብቷችኋል አይደለ? እቺ ህፃን ወድቃ ከነበረችበት አክስቷ አንስታት ወደ ውጭ ልትወጣ ስትል ተዘግቶ የማያውቀው የውጭ በር ከውስጥ በኩል ተዘግቷል ማለት ነው።
አስባችሁታል? ከዘግቶ የማያውቀው የውጭ በር ተዘግቶ ይቺ ልጅ እንግዲህ ምናልባት በሩን የዘጋው ሌላ ሰው ከውጭ መጥቶ እንዳያየው፣ ከውጭ መጥቶ ምን እንደሚያደርግ እንዳይሰማው ነው ይሄ ነገር የተፈጠረው ማለት ነው። አውቆ ሆን ብሎ ማለት ነው። ሆን ብሎ ያደረገው ነገር ስለሆነ በስተመጨረሻም ደግሞ ፍርድ ቤት ላይ ግጥም አድርጎ የማለው ማላ ምንድን ነው? አልነካኋትም፣ አልደፈርኳትም የሚል ለፍርድ ቤቱ ምላሽ ሰጥቷል። ማን? ጨካኙ አውሬው ሰውዬ ማለት ነው። ለፍርድ ቤቱ ምላሽ ሰጥቷል። ፍርድ ቤቱ ደግሞ እንግዲህ ይህን በተመለከተ ምን አይነት የሐኪም ቤት ማስረጃ እያለ ማስረጃው በእርግጥ አዎ ተደብቋል፣ ግን ማስረጃው ተደብቋል። ምናልባት አሁን ላይ ያው ማስረጃ የደበቁት ሰዎች ሊወጡ ሊያወጡት ይችላሉ። የጨነቀ ዕለት በሚለው ሲጨንቃቸው ሊያወጡት ይችላሉ። እንደተባለውም ግን አንድ ሰው እንደዚህ ስላደረገ አሁን ላይ በህፃን ሄቨን ምክንያት የህፃን ሄቨን እናት፣ ይቺ ጀግና እናት ወደ ሚዲያ ወጥታለች። እስከ ዛሬ ግን እከሌ ፍትህ አላገኘም፣ እከሌ ፍትህ አላገኘም እያላችሁ በየቤታችሁ ተወሽቃችሁ የነበራችሁ ለምን አልወጣችሁም? የኔ ጥያቄ ነው። ለምን አልወጣችሁም? አንድ ሰው የሆነ ነገር ሲደርስበት ዝም ብሎ በሆዱ ማፈን እኮ ቁም ነገር የለውም። ብታፈኑት ውስጣችሁ እየተቃጠለ ጋቦቱ ወደ ውስጥ እያቃጠላችሁ ራሳችሁን ፊታችሁን ጉበት አስመስላችሁ ራሳችሁን እየጎዳችሁ እየተጨናነቃችሁ ትዝ ባላችሁ ቁጥር ጭንቅላታችሁን busy እያደረጋችሁ በሀሳብ በጭንቀት ነው የምትኖሩት። ይህን ነገር ግን ብታወጡት ብተነፍሱት ቢያንስ የሚሰማችሁ አካል ይኖራል፣ የሚሰማችሁ አካል ይኖራል። ምክንያቱም አሁን ላይ ራሳችን በየቤታችን የሚደርስብንን ችግር እቤታችን ውስጥ እያፈን ዝም እያልን ዝም እያልን፣ ስለዚህ መንግስት በእኛ ላይ ጦርነት ከነዚሁም ጥሩ ይዞናል ብዬ አስባለሁ። አንዳንድ ጊዜ ጦርነት አለማዝነቡ፣ በዚህ ጦርነት እንደዚህ አድርጎ አለመግዛቱ ራሱ እሱ ሆኖ ነው ማለቴ ከነዚሁም በህይወት ያለ ነው ብቻ አላቅም። ወላሂ እኔ ንግግር በጣም እየጠፋብኝ ነው አሁን ላይ ማለት ነው። በጦርነት ብንጨፈጨፍ ምንም የሚገርም ነገር የለም። በጦርነት ብንሰቃይ ምንም የሚገርም ነገር የለም። ብሔር ከብሔር ብንባላ ምንም የሚገርመን ነገር የለም። ለምን? በየቤታችን ውስጥ የሚደርስብንን ችግር በአማራ፣ በኦሮሞ ቤት፣ በትግራይ ቤት፣ በሌላ በጉራጌ ቤት፣ በተለያየ በብሔር ብሔረሰቦች ቤት ውስጥ ታፍኖ የሚኖርን ችግር አምቀን እቤታችን ውስጥ ይዘነዋል። ከዛ አምቀን ችግር በችግር ላይ ዘር ከዘር እንድንባላ፣ ብሔር ከብሔር እንድንባላ፣ እምነት ከእምነት እንድንባላ እያደረገን ያለው በውስጣችን አፍነን የያዝነው ያለ መከባበራችን፣ አንድ አለመሆናችን ነው። ገባችሁ? አንድ አለመሆናችን ነው። አንድ ከሆንሳ እኛ አንዱንም በአንድነት እጅ ለእጅ ተያይዘን ወደፊት ከቀጠልን ማንም ሊደፍረን ቀርቶ አይደለም ሊያየን ፈቃደኛ አይሆንም። ቀጥ ብሎ ማየት አይችልም። ከጎረቤት ሀገር መማር እንችላለን። እስኪ ሳውዲ አረቢያ ላይ እንኳን፣ ሳውዲ አረቢያ ላይ ዱባይ ሄዶ አንድ ሰው ያለ ፍላጎቱ እንኳን አይደለም የሰው ልጅ ሊደፈር ይቅርና፣ እንኳን አይደለም ሊሰደብ ይቅርና፣ እንኳን ጦር ሊዘምትበት ይቅርና ቀጥ ብሎ ቤት ውስጥ አንድ ቤት ውስጥ የሚኖሩ እናትና አባት እንኳን ልጃቸውን ቀጥ ብለው ማየት አይችሉም። ልጆቻቸውን ማለት ነው። አረቦች ማለት ነው መማር ይቻላል። አረቦች ልጆቻቸውን ወንድም እና ወንድም እንኳን አንድ class አያስተኙም። ወንድም እና ወንድም እንኳን አንድ class ውስጥ አያስተኙም።
እህትና ወንድም አንድ class ውስጥ አያስተኙም። ይሄ ምንድን ነው? ህጋቸው ስለሆነ እና የሰው ልጅ ደግሞ አስጸያፊ ተግባር እንዳይፈጸም መብታቸውን አክብረው፣ ራሳቸውን አክብረው፣ የልጆቻቸውን መብት አክብረው ተከብረው የሚኖሩት በራሳቸው መብታቸውን መንግስታቸው አክብሩ ስላላቸው የመንግስታቸውን ድርጊት ስለሚከተሉ ነው። የእኛ ሀገር የኢትዮጵያ መንግስት ግን ችግር መጥቶ ወደ መንግስት ፍትህ ሲጠየቅ ፍትህ ጠያቂውን አካል እስር ቤት ነው የሚማግደው። ፍትህ ጠያቂውን አካል እስር ቤት ይማግደዋል። ለምን እስር ቤት ይማግደዋል? ምክንያቱም ፍትህ ፍትህ ብለው አንድ ሰሞን ዝም ስለሚሉ፣ ህዝቡም ጸጥ ረጭ ስለሚል፣ አንድ ሰው ሲወጣ ህዝቡ አንድ አይሆንም። በዘር፣ በሃይማኖት፣ በብሔር ይከፋፈልና አንድነት እንደሌለው ስላወቀ ብቻ ነው መንግስት ጦርነት እያወረደብን ያለው፣ እየገደለን እያረደን ያለው በየቦታው። አማራ ሆኖ ያልተገደለ የትም ቦታ የለም። ኦሮሞ ሆኖ ያልተገደለ የትም ቦታ የለም። ትግራይ ሆኖ ያላለቀ ህዝብ የለም። የትግራይ እናት ያላነባች የለችም። ሁላችንም አንብተናል። ሁላችንም ችግር ደርሶብናል። ሁላችንም ተሰቃይተናል። ይህ ሰቆቃ ግን በየአካባቢያችን፣ በየብሔራችን፣ በየእምነታችን አንድ ለአንድ እጅ ለእጅ ተያይዘን መጋፈጥ መቻል ብቻ ነው። ህዝብ አንድ ከሆነ መንግስት የኛ መብት የማያከብርበት አንድም ነገር የለም። እውነቱን ስነግራችሁ ማለት ነው። መንግስት የማያከብርበት አንድም ነገር የለም። ሀታ እንኳን እኔ የታዘብኩት ነገር ምንድን ነው? ስደት ዓለም ላይ እየኖርን፣ በማዳም ቤት ተረግጠን እየኖርን፣ ያን እየተረገጥን የምንኖረውን እየረሳን በዘር እንጣላለን። ገና ሰራተኛ ተቀጥረን እንኳ ማዳም ቤት፣ በተለይ በዚህ 2 ዓመት ውስጥ፣ እኔ ዱባይ ከመጣሁ 2 ዓመት ያለቀ፣ ዛሬ ነሐሴ 14 ቀን ማለት ነው። 2 ዓመት ያለቀ። 2 ዓመት ስቀመጥ እኔ ለራሴ የደረሰብኝ ችግር አለ። ኦሮሞዋ ልታርደኝ ነበረ። ለምን? አማራ ስለሆንኩ ነው። አማራዎች ኦሮሞን ለማረድ ይሄዳሉ። ትግሬዎች ኦሮሞን ለማረድ፣ ኦሮሞ ትግሬ ለማረድ ይሄዳል። ይህ ምንድን ነው? አንድነት የለንም። እንደተከፋፈልን ስለሚያውቅ ከፋፍሎ አገራችንን መሸጥ ነው ያለው ምርጫ። አገራችን ይሸጣል። እኛ አገራችን ከተሸጠ በኋላ ድህነት ላይ እንወድቃለን፣ እርስ በርስ እንባላለን። በቤታችን ያሉትን እሳቶች አፍነን መንግስት የለም ሰሚ የለም እያለን ተጨቁነን ወደ ቤት ውስጥ እንኖራለን። ተጨቁነን ድምፃችን ስለማይሰማ ማለት ነው። ፍትህ የለማ። ፍትህ ሰሚ አካል፣ ፍትህ ሰሚ አካል፣ ፍትህ እኮ የምታገኙት እኛ አንድ ስንሆን ነው። እኛ በአንድ ስንቆም ብቻ ነው ፍትህ የሚኖረው፣ ፍትህ የምናገኘው። እኛ አንድ ላይ ካልሆን፣ እኛ እጅ ለእጅ ተያይዘን በአንድ ካልሄድን እንዴት ፍትህ ልናገኝ እንችላለን? አንችልም። በጭራሽ ሊሆን አይችልም። ይህ ነገር እዚሁ ላይ መቆም አለበት። ይህ ነገር እዚሁ ላይ የመጨረሻ በህፃን ሄቨን ምክንያት ሁላችሁም ካሁን በፊት ራሱ የተደፈረባችሁ በዚህ አመት ብቻ በ2016 ብቻ ትናንትና በሰራሁት ቪዲዮ ላይ ተናግሬያለሁ። 92 ህፃናት ነው የተደፈ እናም 92 ህፃናት ተደፍሮ ዝም ተብሎ እስካሁን ድረስ መፍትሄ ያላገኘንበት ምክንያት ምንድን ነው? የኛ አንድ አለመሆን፣ የኛ ዘር በዘር መከፋፈል፣ አማራ ኦሮሞ በመባል በመለያየታችን ነው ይሄ ሁሉ ችግር እየደረሰብን ያለው ማለት ነው። ስለዚህ አሁንም ወደፊትም ፍትህ የሚገኘው አማራ፣ ኦሮሞ፣ ትግራይ እያለ ዘር ተመከፋፈል ይልቅ እኛ አንድ ሁነን በአንድነት ስንቆም ነው። በአንድነት ካልቆም ምንም አይነት መፍትሄ ሊገኝ አይችልም። እኛ መብታችንን ስለማናከብር፣ እኛ የሆነ ችግር ሲደርስብን አፍነን እቤት ውስጥ ስለምንቀመጥ ነው ይህ ሁሉ ችግር እየደረሰብን ያለው ማለት ነው። ስለዚህ እኛ አንድ ተሰባስበን በአንድ ላይ አንድ ሆነን የሆነ መፍትሄ ይገኛል። የኛ ዝምታ እናም ስለዚህ የኛ ዝምታ ምናልባት የኢትዮጵያ መንግስት ላይሰማን ቢችልም እንኳን የዓለም መንግስት ሊሰማን ይችላል። የኛ ዝምታ ለምንም ለማንም መፍትሄ ሊሆን አይችልም። ስለዚህ ዝምታችንን ቤት ውስጥ አምቀን ውስጣችን እንደ እሳት እየነደደ እየተቃጠለ በፊት በኋላችን መከራን አዝለን ተቀምጠን ዝምታችንን ምርጫ አድርገን እቤት ውስጥ የምንቀመጥ ሰዎች ይህ ተገቢ አይደለም ለኛ ማለት ነው። ምናልባት የበላይ አካል ካለ፣ የኢትዮጵያ መንግስት ውስጥ ኢትዮጵያ ላይ በዚህ በምድር ላይ ያለ ኢትዮጵያ ላይ አሁን ላይ መንግስት የላትም። ሁሏም በጦርነት በዘረኝነት ተከፋፍላ ነው ያለችው። አገራችን ሰላሟን አጥታ ነው እየኖረች ያለችው። ነገር ግን እኛ አንድ ከሆን ከኛ ትናንትናም ተናግሬያለሁ። እኛ አንድ ከሆን ከኛ አንድነት ውጪ መንግስት ሊሆን አይችልም። ምክንያቱም መንግስት የሚገዛው የህዝብ ምርጫ ሲሆን ብቻ ነው ብዬ አምናለሁ እኔ በራሴ። መንግስት የሚገዛው የህዝብ ምርጫ ከሆነ፣ የህዝብ ድጋፍ ካለው፣ የህዝብ አንድነት ካለው መንግስት ሊገዛን ይችላል። ሆኖም አይሆንም ይህ መብታችሁ አይደለም ብለን ከታፈንን፣ ስንታፈን የሆነ ችግር ሲደርስብን በቤት ውስጥ ዝም ብለን በእኩል ዓይን እማንተያይ ከሆነ፣ ዘር ለዘር እየተከፋፈልን በአንድ ዓይን የማያየን ከሆነ መንግስት የበላይ አካል ሊሰማን ይችላል። የበላይ ያለ መንግስት ሊሰማን ይችላል። ልክ የሄቨን እናት እንደወጣችሁ እናንተም እያንዳንዳችሁ ቤት ነገ ጧት እያንኳኳ ስለሚገባ ወጥታችሁ መናገር መቻል አለባችሁ። ችግር የደረሰባችሁ ስንት አባቶች በልጆቻቸው ተገድለዋል። ስንት እናቶች፣ ስንት ህፃናቶች ተደፍረዋል። ስንት ህፃናቶች ያለ እድሜያቸው ተቀይተው ቀርተዋል። ይህ ሁሉ የኛ አንድ አለመሆን ነው። ይህ ሁሉ የኛ አንድነት አለመኖር ነው የምነግራችሁ ነገር። አንድ ከሆን ግን አማራ፣ ኦሮሞ ተባብለን ዘር ለዘር ሳንከፋፈል እጅ ለእጅ ተያይዘን በአንድነት ተቆምን ይህን ነገር እንጋፈጠዋለን። ማንኛችንም መጋፈጥ እንችላለን ነው የምላችሁ። መጋፈጥ እየቻልን አለመቻላችንን መንግስት የለንም፣ የበላይ አካል ፍትህ የሚሰማ የለም እያል ችግራችንን በውስጣችን አፍነን የምንኖር በጣም ብዙ ሰዎች ነን። ነገር ግን እኛ ካወጣነው መብታችን ይከበራል። የእኛ መብት ካልተከበረ ደግሞ መንግስት የህዝብ መብት ካላከበረ፣ የህዝብ መብት አክብሮ ካልሆነ ኢትዮጵያን የሚያስተዳድረው፣ ስለዚህ መንግስት አልባ ሆነን በአንድ ፊቱ ያለ መንግስት የሚፈርደውን ይፈርዳል ማለት ነው። ስለዚህ በዘንድሮ አመት ብቻ፣ በዘንድሮ 2016 አመት ብቻ 92 ህፃናት መደፈር ማለት ይህ ሁሉ የሰሚ አካል የለንም። ከ92ቱ ሰዎች ውስጥ መካከል በገሃድ መጥታ ለኔ እስካሁን ካየኋቸው አሉ ብዙ እናቶች ፊታቸውን እንኳን ለማሳየት እየተሳቀቁ የሚወጡ ሚዲያ ላይ አሉ። ነገር ግን ለኔ ጀግና ሴት፣ ለኔ ከዓለም ላይ ካሉ ሴቶች አንደኛዋ የሄቨን እናት ነች። ችግሯን ተቋቁማ፣ መከራዋን ስቃይዋን ተቋቁማ እዚህ ሚዲያ ላይ መጥታ መናገሯ የችግር መፍትሄዋ እንዲቀረፍ ላለ ህዝብ መንግስት እንደማይሰማ ስላወቀች ለህዝቤ አሳውቄ እሞታለሁ፣ መገደልም ካለብኝ እንድሞት ግን በእኔ ልጅ ይብቃ ብላ የወጣችው የሄቨን እናት ብቻና ብቻ ነች። ምክንያቱም ስላገዳደላቸው እንኳን ስለ ይህ ሰውዬ አሁን ይህ ሰውዬ ባህር ዳር ከተማ ላይ ይሄን ድርጊት አደረገ የተባለው ሰውዬ ከዚች ከሄቨን ውጭ ሁለት ህጻናቶችን ደፍሯል ተብሏል። እነዛ ሁለት ህጻናት የተደፈረባቸው ሰዎች ግን ለምን ከሄቨን እናት ጎን አልቆሙም? ለምን ሚዲያ ላይ አልወጡም? ዛሬ ግን እውነትም ከመግቢያው ላይ እንዳያችሁት የአንድ ወንድማችን የተደፈሩ ህጻናቶችን እነ ፋጡማ ሌላም ሰዎች ልጆች የተደፈሩትን እነዛን ለአንድ ሳምንትና ለሁለት ሳምንት ብቻ ሁይ ሁይ እያልን ከዛም በኋላ ወደ ዘረኝነት ወደ ፖለቲካችን እየገባን ሚዲያ ላይ የምንጠቀም ሰዎች በዘረኝነት እየተከፋፈልን ድምጻችን እንዳይሰማ መብታችን እንዳይከበር በዘረኝነት እንድንከፋፈል እያደረግን ሀገራችንን እያሸጥን ያለነው እኛ ህዝቦች ብቻ ነን። ህዝቡ ነው አገር እንዲሸጥ መብታችን እንዳይከበር እያደረገ ያለው ማለት ነው። የእውነቴን ነው የምነግራችሁ። የእውነቴን ነው የምነግራችሁ። እኛ አንድነት አለመኖራችን ነው መብታችንን እያሳፈነን ያለው። በዘረኝነት መከፋፈላችን ነው። በዘረኝነት በሃይማኖት በብሔር መከፋፈላችን ነው። ልጆቻችን እየተደፈሩ ያለ እድሜያቸው እየተደፈሩ ያለ ፍላጎታቸው በላያቸው ላይ ታፍነው ሴቶች እህቶቻችን አሲድ እየተደፋባቸው የሚኖሩት ሰሚ አካል የለም አንወጣም ሚዲያ ላይ እየተባለ ነው። ወንድሞቻችን ሰርተው ለማግኘት አሲድ እየተደፋባቸው ያሉ ወንድሞቻችን ራሱ ለምን ሰሩ ከሀገር ውጭ እንኳን ወጥተው ለምን ሰሩ ተብሎ አሲድ እየተደፋባቸው ያለው ህግ ስለሌለ የሚናገራቸው ስለሌለ ይሄዳሉ። ቢታሰሩም የመንግስት ምግብ እየበሉ መንግስት በሚያወጣው ወጪ የኢትዮጵያ ሕዝብ በሚከፍለው ግብር እየበሉ እየጠጡ ይኖራሉ ማለት ነው።
የኢትዮጵያ ሕዝብ በሚከፍለው ግብር እየበሉ እየጠጡ እነሱ እስር ቤት ሰላማቸውን ይኖራሉ። ሰላማቸውን ይንሳቸውና ማለት ነው። ይሄ ሁሉ ግን እኛ አንድ ከሆን፣ የኛ አንድነት ካለ፣ አሁንም ወደፊትም አንድነታችን እኩልነታችን የምንገልጽ ከሆነ በትክክል ነው የምነግራችሁ መፍትሄ እናገኛለን። መፍትሄ እናገኛለን። መፍትሄ አይገኝም ብላችሁ ቤታችሁ ታፍናችሁ የምትሉ ሰዎች የራሳችሁ ጉዳይ ነው። መፍትሄ ግን አለ። መፍትሄው ከማን ነው? ከመንግስት ሳይሆን ከህዝብ ነው። ህዝብ በራሱ መፍትሄ ማግኘት መቻል አለበት ነው እያልኳችሁ ያለሁት። ጨርሻለሁ። ከዚህም በኋላ እኔ ሌላ ነገር አልፈልግም።